ግብፃውያኖች ይገሉሃል ስባል ነው ያደግኩት። አሁን ገደብ አባይ ሲባል ብዙዎቹ ከእድሜ ጋር ነው የሚያገናኙት።
ገደብ አባይ አሁን የቱም አካባቢ ላይ፣ በተለይ ሰሜን አካባቢ ላይ በደንብ ነው የሚያውቁትና ለአንተ የጠቀመ ነገር ግን ምን አለ?
የህዳሴ ግድቡ ጽሕፈት ቤት እኔን አንድ ቀን እንኳ ጠርቶኝ አያውቅም እና በጣም ይደብረኝ ነበር እውነት ለመናገር።
መንሱር አብዱልቀኒና ከአላዛር አስግዶም የትኛውን ትመርጣለህ?
በነገራችን ላይ መንሱር አብዱልቀኒ የኢትዮጵያ እግር ኳስ አይዘግብም።
አንድ ብሔራዊ station ነው እንግዲህ የነበረው እንደምታውቀው ማለት ነው።
ከዚህ በኋላ መንግስት ሊያስብበት የሚገባው ነገር ኤሌክትሪክ በነፃ እንዲሰጡኝ ይፈልጋለሁ።
ቅድመ ሁኔታ ነው ይሄ እንደውም። ይጌ እንዴት ነው፣ ትዳር ይዛል ወይስ በሂደት ላይ ነው ያለው?
ልትድረኝ ነው?
ለልጅቷ
በአዲስ ዓመት ልትድረኝ ነው? የሚገርም ነገር ስጋ አሁን የትኛውም አካባቢ በኪሎ ነው የሚሸጠው። እዛ ግን በመደብ ነው አሁንም የሚሸጠው።
ይጌ ቢያጣ ቢያጣ እንኳን ቴስቲ ሶያ ይዞ ይገባል ምናምን።
ለምን በዓል መጣብኝ የሚያስብል ጊዜ ደርሰናል።
ስፖርት ጋዜጠኝነት እንዴት መጣ?
ወደ ጠቅላይ ሚኒስትር አብይ አህመድ ልምጣ።
ከሜሲና ከሮናልዶስ?
Please አናወዳድራቸው።
የ2017 ዓ.ም. ተጠናቋል። የታዘብካቸው የተወሰኑ ነገሮች ካሉ?
እኔ የስፖርት ጋዜጠኛ አልነበረም መባል የነበረብኝ። ስለ ጆሲ ጥሩ ያልሆነ ባህሪ የሚናገሩ ሰዎች አሉ።
የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ እንደዚሁ ከአንተ ጋር ፎቶግራፍ እስከ መነሳት ድረስ፣ ጋዜጣ ላይ እስከ መውጣት ድረስ።
የስፖርት ጋዜጠኞች በጣም እየተሰደዱባት ያለች ሀገር ኢትዮጵያ እየሆነች መጥታለች።